በ22ኛው ሳምንት የኢትዮጵያ ፕሪምየር ሊግ ኢትዮጵያ መድን ወልቂጤን 3-0 አሸነፈ። ክለቡ በሊጉ ተከታታይ ድሉን አስመዝግቧል። ጄሮም ፊሊፕ፣ ገዛኝ ወገኔ ገዛኝና አቡበክር ሳኒ ለገብረ መድን ኃይሉ ክለብ ሶስቱን ግቦች ያስቆጠሩ ተጫዋቾች ናቸው። ኢትዮጵያ መድን ማሸነፉን ተከትሎ ነጥቡን 22 በማድረስ በነበረበት 13ኛ ደረጃ ቀጥሏል። ወልቂጤ ደግሞ በ16 ነጥቦች 14ተኛ ደረጃ ላይ ነው የተቀመጠው። 1 ሰዓት ላይ መደረግ የጀመረው የባህር ዳር ከተማና ሀዲያ ሆሳዕና ጨዋታ ስቱዲዮ እስከገባንበት ሰዓት ድረስ 0-0 ቀጥሏል። የ2024ቱ የዳይመንድ ሊግ ውድድር የፊታችን ቅዳሜ በቻይና ዣሚን ይጀምራል። ምስረታውን ምክንያት በማድረግ በ15 ከተሞች የሚደረገው ዳይመንድ ሊግ በቀጣይ በሁሉም ከተሞች ትልልቅ ስም ያላቸው አትሌቶች ይሳተፉበታል ተብሏል። ኢትዮጵያውያን አትሌቶችም በውድድሩ እንደሚያሸንፉ ቅድመ ግምት ተሰጥቷቸዋል። ተጨማሪ አለን።
League will be held this Saturday, the 20th of April, in the Chinese city of Xiamen.
ስመጥር አትሌቶች የሚሳተፉበትና ዳጎስ ያለ ሽልማት የሚያስገኘው የ2024ቱ ዳይመንድ ሊግ ቅዳሜ በቻይና ዣሚን ይጀምራል። የቀድሞ ጎልደን ሊግ ስያሜው ተቀይሮ ዳይመንድ ሊግ በሚል መደረግ ከጀመረም 15ኛ ዓመቱን አስቆጥሯል። ውድድሩ በዚህ ዓመት በአራት አህጉራት በ12 ሀገራትና በ15 ከተሞች ነው የሚደረገው። የ2024ቱ ዳይመንድ ሊግ የመጀመሪያ ሁለት ውድድሮችም በቻይና ዣሚንና ሻንጋይ ነው የሚደረጉት። የፍጻሜ ውድድር ደግሞ በቤልጅየም ብራሰልስ ይደረጋል። 15ኛ ዓመቱን ምክንያት በማድረግ በ15 ከተሞች የሚደረገው ዳይመንድ ሊግ በ32 የስፖርት አይነቶች በሁለቱም ጾታ አትሌቶችን ያሳትፋል። ቅዳሜ ውድድሩ አሃዱ ብሎ ሲጀምር በ14 የስፖርት አይነቶች አትሌቶች ይፎካከራሉ። በ1500 ሜትር የሴቶች ውድድር ኢትዮጵያውያን አትሌቶች የአሸናፊነት ግምት ተሰጥቷቸዋል። የ10,000 ሜትር የዓለም አትሌቲክስ ሻምፒዮናዋ ጉዳፍ ጸጋይ፣ ድርቤ ወልተጂና ፍረወይኒ ኃይሉ በርቀቱ ይወዳደራሉ። 3 ደቂቃ ከ56 ሰከንድ ከ56 ማይክሮ ሰከንድ የሆነ ጊዜ ያላት ፍረወይኒ ኃይሉ በዳይመንድ ሊግ አምና ጥሩ ጊዜ ማሳለፏን ተከትሎ ዘንድሮም ለአሸናፊነት ተገምታለች። በርቀቱ ልምድ ያላቸው ጉዳፍና ድርቤም ከሌሎች አትሌቶች በተሻለ ሊያሸንፉ እንደሚችሉ ተገምቷል። የ1500 ሜትር የኦሎምፒክና የዓለም ሻምፒዮን አሸናፊዋ ኬንያዊቱ አትሌት ፌዝ ኪፕዬጎን በርቀቱ አለመሳተፏ ደግሞ የብዙሃኑ ዓይን ኢትዮጵያውያን አትሌቶች ላይ እንዲያርፍ ምክንያት ሆኗል። ኪፕዬጎን ከ2021 በኋላ በ1500 ሜትር ውድድር ተሸንፋ አታውቅም። በ2024ቱ የዳይመንድ ሊግ የመክፈቻ ውድድር በወንዶች የምርኩዝ ዝላይ ተወዳዳሪው ስዊድናዊ ሞንዶ ይጠበቃል። ባለፉት 3 ዓመታት የዳይመንድ ሊግ አሸናፊ የሆነው ሞንዶ በ2024 በማሸነፍ በአራት ተከታታይ ዓመታት የዳይመንድ ሊግ አሸናፊ ለመሆን እንደሚፈልግም ነው የገለጸው። በ2023ቱ የዳይመንድ ሊግ ውድድር በስምንት ርቀቶች አዳዲስ የዓለም ክብረ ወሰኖች መመዝገባቸው አይዘነጋም። ከእነዚህ ውስጥ የኢትዮጵያውያኑ የጉዳፍ ጸጋይ በ5000 ሜትርና የለሜቻ ግርማ የ3000 ሜትር መሰናክል ድል ይጠቀሳል። በ2024 የዣሚን የመጀመሪያ ዙር የዳይመንድ ሊግ ውድድር በ100 ሜትር ወንዶች የፍሬድ ኬርሊ፣ የክርስቲያን ኮልማን እና የሁዋን ብሌክ ፉክክር የዓለምን ትኩረት የሚስብ ይሆናል ነው የተባለው። በ2024ቱ ዳይመንድ ሊግ ከአፍሪካ ውድድሩን የምታስተናግደው ብቸኛ ሀገር ሞሮኮ ናት። በራባት ወይ በማራካሽ አራተኛው ዙር የዳይመንድ ሊግ ውድድር ይደረጋል። አጠቃላይ የዳይመንድ ሊግ አሸናፊ አትሌቶች 30 ሺህ የአሜሪካ ዶላር ነው የሚሸለሙት።
She smashes, she pulverizes the world record.
ለሜዳ ላይ ተግባራት ስፖርት የቁሳቁስ እጥረት ፈተና መሆኑን የኢትዮጵያ ስፖርት አካዳሚ ሰልጣኞችና አሰልጣኞች ተናገሩ። የሜዳ ላይ ተግባራት ቁሳቁሶች ብዙዎቹ ከውጭ ሀገር የሚገቡ በመሆናቸው በቀላሉ ለማግኘት አስቸጋሪ መሆኑም ተገልጿል። አንተነህ ሲሳይ ተጨማሪ ዘገባ አለው።
የኢትዮጵያ ስፖርት አካዳሚ ስልጠና ከሚሰጥባቸው ዘርፎች አንዱም የሜዳ ላይ ተግባራት ይጠቀሳል። አካዳሚው በዚህ የስፖርት አይነት የሚጠብቁት ስራዎች የመኖራቸውን ያክል በቅርብ ዓመታት ግን ተስፋ የሚሰጡ አትሌቶችን እየተመለከትን እንገኛለን። በቅርቡ በጋና አክራ በተካሄደው የመላ አፍሪካ ጨዋታዎች ላይ በከፍታ ዝላይ ኢትዮጵያ የነሐስ ሜዳሊያ ማግኘቷም ይታወቃል። አሁን ላይ በዚህ ዘርፍ መነቃቃቶች ቢኖሩም በትልልቅ መድረኮች ስኬታማ ለመሆን ግን በርካታ የቤት ስራዎችም ይጠበቃሉ። በኢትዮጵያ ስፖርት አካዳሚ የሜዳ ላይ ተግባራት ሰልጣኞችና አሰልጣኞች የቁሳቁስ ችግሮች የዘርፉ ፈታኝ ነገሮች መሆናቸውንም ተናግረዋል።
ሜዳ ተግባራት እንግዲህ ብዙ ቁሳቁስ ያስፈልገዋል። እዚህ አካዳሚ ግን ብዙ ችግሮችም አሉ። አሁን ለሜዳ ተግባር ሙሉ material የለም። እስካሁን እዚህ እንደገባን ብዙ የጎደለን material ነበሩ። እስካሁን ራሱ ለስልጠና የሚያስፈልገን ልክ እንደዚህ spike specially ዝላይ እና ይሄ ውርወራ ነክ ነገር እስካሁን አካዳሚውን spike ምናምን አመጥቶ አያውቅም እስካሁን።
ዓለም አቀፍ ውድድር ላይ ሀገር የምታገኘውን ሜዳሊያ ከፍ የምናደርግበት አንዱ platform ነው ብዬ አስባለሁ። ስለዚህ አሁንም ያልተፈታው ነገር ምንድን ነው? ጂምናዚየም አካባቢ material ኦች አንድ ቀን ምናልባት ገብታችሁ ታዩት ይሆናል። Material የለም።
በኢትዮጵያ ስፖርት አካዳሚ የትምህርትና ስልጠና ስራ አስፈጻሚ ተወካይ ሰለሞን ድልሰቦ የስፖርት ቁሳቁሶች በሀገር ውስጥ የሚመረቱ ባለመሆናቸው ስልጠናው ላይ አሉታዊ ተጽዕኖ አሳድሯል ብለዋል።
አሁን ያለው የአገሪቷም የዓለም አቀፍ የገበያውን ሁኔታ ስንመለከተው ከፍተኛ የሆነ የውጭ ምንዛሪዎች challenge ገጥሟቸው በተለይ በስፖርት material ኦች ብዙ ጊዜ እኛ ሀገር ላይ የሚመረቱ አይደሉም። So እነዚህ ስፖርት material ኦች እኛ ሀገር ላይ አሁን ቢመረቱ የተሻለ ውጤት፣ የተሻለ ነገር ማግኘት እንችላለን። ከሀገር ውጭ ያሉ material ኦች ስለሆኑ currency የሚጠይቁ ናቸው። ስለዚህ currency የሚጠይቁ ስለሆኑ አሁን ወደዚህ ሲመጡ በጣም በውድ ዋጋ ነው የሚሸጡት።
ለሜዳ ላይ ተግባራት የሚሰጠውን ትኩረት ማስተካከል ከተቻለ የሚያጋጥሙ የቁሳቁስ እጥረቶችን መቅረፍ እንደሚቻል አሰልጣኝ ፍቃዱ ምትኩ ተናግረዋል።
በግለሰብ ደረጃ ሊከብድ ይችላል፣ በትንንሽ ክለቦች ሊከብድ ይችላል። በአካዳሚ ደረጃ ግን አይከብድም። አካዳሚ ነው ይሄ አይደለም። ስሙን ተጠቅሞ ራሱ የኢትዮጵያ ስፖርት አካዳሚ ስሙን ተጠቅሞ ራሱ ብዙ ነገር መስራት ስለሚችል፣ እዚህ ግቢ ውስጥ የፈሩ ረጅም ርቀት ላይ ያሉ፣ middle distance ላይ ያሉ ትልልቅ ታዋቂ ኢትዮጵያን ከፍ ያደረጉ ልጆች አሉ። እነሱን ይዞ ብቻ ትልልቅ material ኦችን ማግኘት ይቻላል።
በሌላ በኩል ደግሞ ባለፉት ዓመታት በሀገር አቀፍ ደረጃ ይካሄዱ የነበሩ የፕሮጀክት ውድድሮች መቋረጣቸው የአካዳሚውን የምልመላ ሂደት ፈታኝ እንዳደረገበት የስልጠና ክፍል ኃላፊው ተናግረዋል።
አብዛኛው የፕሮጀክት ውድድሮች መቅረታቸው ለእኛ ችግር ገጥሞናል። ምክንያቱም ምልመላ ለማካሄድ ብዙ ጊዜ ፕሮጀክቶችን ከፕሮጀክቶች ነው ምልመላ የምናደርገው። የፕሮጀክት ውድድር ይደረግና ከፕሮጀክቶች ከተወዳዳሪዎቹ ከነሱ እንወስዳለን። አሁን የፕሮጀክት ውድድር በመቅረቱ በጣም of course ችግር ገጥሞናል።
በተጨማሪም በተወሰኑ የስፖርት አይነቶች ላይ የውድድር እድል አለመኖሩም የአካዳሚው ሰልጣኞች ራሳቸውን በውድድር እንዳይመዝኑ እያደረጋቸው እንዳለም አሳውቀዋል።
በምንመለምላቸው ልክ ውድድር ማግኘት ላይ scarcity አለ። በተለይ አሁን World ቴኳንዶ ላይ ችግር ይገጥመናል። ቮሊቦልም ላይ በተመሳሳይ ይገጥመናል። ግን እኛ በተለይ ምናልባት በውድድሮች ላይ እንሳተፋለን። የአቋም መለኪያ፣ የወዳጅነት እያለን ማለት ነው። እነዚህ ውድድሮች ምናልባት ለስልጠናችን directly fit ያደርጋል ማለት ሳይሆን ግን ደግሞ at least የውድድርን ባህሪ እንዲያውቁት የወዳጅነት የአቋም መለኪያ ውድድሮችን ብለን እናደርጋለን።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለምሽት ያዘጋጀናቸው የስፖርት ዜናዎች በዚሁ አበቁ። ተመስገን አለባቸው ነኝ። መልካም ምሽት።